ከ July 15 2025 ጀምሮ ዩቲዩብ AI ን ተጠቅመው ቪዲዮ ለሚሰሩ creator ኦች ያወጣው አዲስ ህግ አለ። ይህ ህግ ምንድን ነው? AI ን አትጠቀሙ አይደለም ያለው። በተለይ ብዙዎቻችሁ የተረዳችሁት አረዳድ የተሳሳተ ነው። AI ን ሙሉ ለሙሉ አትጠቀሙ ብሎ ዩቲዩብ አልከለከለም። ዩቲዩብ የከለከለው AI ን ስንጠቀም mass produce የሆኑ ወይም ደግሞ repetitive፣ በተደጋጋሚ ዝም ብለን value add ሳናደርግበት፣ ትምህርታዊ educational የሆነ value ሳንጨምርበት ዝም ብሎ በ AI generate የተደረጉ ቪዲዮዎችን እንዳትሰሩ ነው የከለከለው። ይህን ደግሞ በደንብ ያስረዳውበት ሙሉ ቪዲዮ አለ። እሱን suggest አደርጋችኋለሁ መጨረሻ ላይ። ከዛ በፊት ግን ዩቲዩብ 100% AI እንዳትጠቀሙ አልከለከለም። እንዴት ይከለክላል? አሁን እኮ ጉግል introduce ያደረገው Veo 3 በ AI ነው ሙሉ ለሙሉ የሚሰራው። ስለዚህ ዩቲዩብ AI ን ከለከለ ማለት already ያ business fail ነው የሚያደርግበት። ዩቲዩብ ደግሞ survive የሚያደርገው ደግሞ creator ኦች ሲኖሩ ነው። እኛ ስንኖር ነው ዩቲዩብ የሚኖረው። እኛ በምንሰራው ቪዲዮ ነው still ዩቲዩብ ገንዘብ make የሚያደርገው አይደለ? እኛም በተመሳሳይ መንገድ ዩቲዩብ ስላለ ነው make የምናደርገው። ስለዚህ win win ነው የሚሆነው፣ win win ነው የሚሆነው። ያ ማለት ግን ዩቲዩብ AI ን ሙሉ ለሙሉ ከልክሎ ሳይሆን AI ስንጠቀም ልንከተላቸው የሚገቡ ህግና ደንቦች አሉ። ያንን ነው introduce ያደረገው። ምንድነው ከኛ የሚጠበቀው፣ ማድረግ የምንችለው ምንድነው፣ የማንችለው ምንድነው የሚለው ነው clearly ያስቀመጠው። ስለዚህ እሱን detail በሆነ መንገድ ያስረድቻችኋለሁ። እንዲሁም ደግሞ በመጨረሻ ማድረግ የሚጠበቅባችሁ ሶስት ነገሮችን suggest አድርጌያችኋለሁ። እነዚህን ሶስት ነገሮች ካደረጋችሁ ቻናላችሁ still monetized ሆኖ ገንዘብ make ማድረግ ይችላል ማለት ነው። ስለዚህ AI ን ተጠቅማችሁ still ግን ቻናላችሁ የራሱ የሆነ brand identity ካለው monetized መሆን ይችላል። ስለዚህ እነዛን ነገሮች የጠቀምኩበት ሙሉ ለሙሉ ይህንን ህግ የዳሰስኩበት ቪዲዮ ነው። Related ቪዲዮ ላይ አስቀምጬላችኋለሁ። ከስር የምታዩትን link ነክታችሁ ሙሉ ቪዲዮን ተከታተሉት፣ ትማሩበታላችሁ። ከዚህ በኋላ ለምትሰሩት AI ቪዲዮዎች በደንብ ተጠንቅቃችሁ እንድትሰሩ ያደርጋችኋል ማለት ነው። ይመቻችሁ። እዛ ቪዲዮ ላይ እንገናኝ።